እነሆ ከነበሩት ከ12ቱ ሐዋርያት መካከል ሦስቱን የምስጢር ደቀ መዛሙርት ይዞ ደብረ ታቦር ተራራ ላይ ወጣ ነው የሚለው።
የሰላም አምላክ ትሩፍ መሐሪ በደብረ ታቦር የተገለጠ፣ ፊቱ እንደ ፀሐይ በርቶ የታየ፣ ልብሱ እንደ ብርሃን ያንጸባረቀ፣ ድምፅ ሰማና ደመና።
ወአዕረጎሙ ደብረ ነዋኀ፣ እነሆ ወደ ረጅም ተራራ እነዚህን የምስጢር ደቀ መዛሙርት፣ የዓለም ብርሃን፣ የዓለም መምህራን፣ የዓለም ጨዎች የሆኑትን እነዚህን ሶስት የምስጢር ደቀ መዛሙርት ደብረ ታቦር ወደ ተሰኘው ተራራ ይዟቸው ወጣ ነው የሚለው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የሃይማኖታችን ምስክሮች፣ መምህራን፣ ብርሃናት፣ አዋቂዎች፣ አጣፋጮች የሆኑትን እነዚህን ደቀ መዛሙርት ወደ ደብረ ታቦር ተራራ ይዞ የወጣ አምላካችን እግዚአብሔር እኛንም አምሳለ ደብረ ታቦር በሆነችው በዚህ ተራራ ላይ እንድንቆም እንድንገኝ ፈቅዶልናልና እባካችሁ አመስግኑት። ተራራው ስላልሆነ አውጥቶናል ይላል።
ያንጸባረቀ፣ ድምፅ ሰማና ደመና፣ ደመና ብርሃን
ተራራው ላይ አስቀምጦናል። የተራራው ምስጢር እየገለጠልን ነው። በተራራው ላይ ተገኝተን እንድናመሰግን እያደረገን ነው። ተወደዳችሁ የእግዚአብሔር ቤተሰብ፣ ይዟቸው ወጣ በዚያ በተራራው ላይ። ከዚያ በኋላ እዚያው ተራራ ላይ ክብረ መንግስቱን ብርሃነ መለኮቱን ቀደም ሲል የተመሰከረው ምስክርነት የእግዚአብሔር ልጅነቱን ሊገልጥላቸው ሊያስመሰክር ስለሆነ ይዟቸው የወጣ እያዩት እየተመለከቱት ወተወለጠ አርአያሁ በቅድሜሆሙ፣ በደቀ መዛሙርቱ ፊት ፊቱ ተለወጠ። ከቃሉ ጋር ናቸው። ፊቱ ምን አለ? ተለወጠ። ድኅረ ውላጤ ይመጽእ ካልዕ ውላጤ፣ ከመለወጥ በኋላ ሌላ መለወጥ ይመጣል እንዳለው ያይደለ አበቦች ከባህሪያቸው እንዲያብቡ እያዩት እየተመለከቱት የእግዚአብሔር ልጅ እርሱ ቀደም ሲል ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደው ድኅረ ዓለም ከቅድስት ድንግል ማርያም ከሁለት አካል አንድ አካል ከሁለት ባሕርይ አንድ ባሕርይ ሆኖ በፍጹም ተዋህዶ የተገለጠው ጌታ እነሆ እያዩት መልኩ ተለወጠ። ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱ እንደ በረዶ ነጭ ሆነ። ልብሱ እንደምን ሆነ? እንደ በረዶ ነጭ ሆነ። ወአብርሃ ገጹ ከመ ፀሐይ፣ ፊቱም እንደ ፀሐይ በደቀ መዛሙርቱ ፊት አበራ ነው የሚለው። ይህም መምህራኑ ሲተረጉሙት ይሉታል የባህሪ ክብሩ ነው። መለዋወጥ መለወጥ ኖሮበት አይደለም። የባህሪ ክብሩን ሲገልጥላቸው ነው። ጌትነቱን ሲገልጥላቸው ነው። ይህን ሁኔታ አይተው ሳይጨርሱ እነዚህ ሶስት የምስጢር ደቀ መዛሙርት እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ በዚህ ሁኔታ ውስጥ እያሉ ሳለ ወናሁ አስተርአዩ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ ለኢየሱስ። እነሆ ቀደም ሲል በብሉይ ኪዳን ከነበሩ ነቢያት መካከል ታዋቂዎች የሆኑ እነ ሙሴ እነ ኤልያስ እዚህ ደብረ ታቦር ተራራ ላይ ተገኙ። መገኘት ብቻም አይደለም፣ ከኢየሱስ ክርስቶስ ጋር እየተነጋገሩ አዩአቸው፣ ሰሟቸው፣ አዳመጧቸው ነው የሚለው። እንግዲህ ሙሴን ከብሔረ ሙታን ቀስቅሶ ያመጣ እርሱ ነው። ኤልያስንም ከብሔረ ሕያዋን ያመጣው እርሱ ነው። ምክንያቱም የሙሴን መቃብር ከእርሱ ከባለቤቱ ውጭ ማንም የሚያውቅ የለም። ኤልያስንም ያረገበትን ቦታና ሁኔታ ከእርሱ ውጭ ማንም የለም። ስለዚህ ወደ ብሔረ ሕያዋን ያረገውን ኤልያስን፣ መቃብሩ የማይታወቀውን ሙሴን እዚህ ደብረ ታቦር ተራራ ላይ ያመጣና የዚህ ምስጢር ተካፋይ ያደረጋቸው ይላል። ክብር ምስጋና ለመድኃኔዓለም ይሁን። ክብር ምስጋና ለኤልያስ አምላክ፣ ክብር ምስጋና ለሙሴ አምላክ። ኧረ አመስግኑት እግዚአብሔርን፣ በእውነት የሚደንቅ ነው።
ያዕቆብ ዮሐንስ ደመና።
አሁን እነዚህን አመጣ። ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር ነው የሚለው። እንግዲህ ያው ነቢይ ሐዋርያት ሲጠየቁ ኤርምያስ ነው፣ ኤልያስ ነው፣ ከነቢያት አንዱ ነው፣ ዮሐንስ መጥምቅ ነው የሚሉ አሉ ብለው ነበረና ሙሴ እንዲህ አለ፣ እኔ በእውነት ደመና ብጋርድ መና ባወርድ ጠላት ባህር ከፍዬ ጠላት አጥፍቼ እስራኤልን ባሻግር ያለንተ ረዳትነት ያላንተ ፈቃድ የሆነ አይደለም። እነሆ አንተን የኔን የሙሴን አምላክ ሙሴ የሚልህ ማን ነው አለና ሙሴ ምስክርነቱን ሰጠ። ኢየሱስ ክርስቶስ የሙሴ አምላክ ነው። እስኪ የሙሴ አምላክ ነው በለው ሁላችሁ። የማን አምላክ ነው? የሙሴ አምላክ ነው። ከነቢያት ጋር የሚያወዳድሩት አሉ። ከነቢያት ጋር የሚያነጻጽሩት አሉ። የተወደዳቸው የእግዚአብሔር ቤተሰብ ክርስቶስ የነቢያት ጌታ ነው። የነቢያት ጌታ ነው በሉ ሁላችሁ። የማን ጌታ ነው? የነቢያት ጌታ ነው። የነ ሙሴ ጌታ ነው። የነ ኤልያስ ጌታ ነው። ያንን ለማስረዳት ነው ከብሔረ ሙታን ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አምጥተው አምላክነቱን፣ ጌትነቱን፣ ፈጣሪነቱን በደብረ ታቦር ተራራ ላይ እንዲመሰክሩ እንዲናገሩ አደረገ። እንግዲህ ተወደዳችሁ የእግዚአብሔር ቤተሰቦች ሰፊ ምስጢር ትርጓሜ አለው። ጠቅለል አድርገን ስናየው ግን ደብረ ታቦር ዛሬ እኔና እናንተ በአምልኮት፣ በዝማሬ፣ በምስጋና፣ በጾም፣ በጸሎት፣ በቅዳሴ፣ በውዳሴ ለምንመላለስባት ለዚህ ቤተ ክርስቲያን ምሳሌ ናት። ደብረ ታቦር የቤተ ክርስቲያን ምሳሌ የምን ምሳሌ ናት? የቤተ ክርስቲያን ምሳሌ ናት። በቤተ ክርስቲያን ብሉይ ኪዳን ይነገራል። ብሉይ ኪዳኑን ወክለው ሙሴና ኤልያስ ተገኝተዋል። በቤተ ክርስቲያን ሐዲስ ኪዳን ይነገራል። እነሆ በሐዲስ ኪዳን ሲመሰረት ከመሰረቱ የነበሩ እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ ተገኝተዋል። ብሉይ ኪዳኑ ከሐዲስ ኪዳኑ፣ ሐዲስ ኪዳኑ ከብሉይ ኪዳኑ ጋር አንድ ላይ ተስማምቶ በሚተረጎምባት በዚህች ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ያጸናን አምላክ አሁንም ምስጋና አይረሰው። ክርስቲያኖች ምስጋና ይገባዋል። በቤተክርስቲያን ብሉይ ኪዳን ይነገራል። በቤተ ክርስቲያን ሐዲስ ኪዳን
ሳላቸው ሰላም ሰላም የታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ ድምፅ ሰማና የብሩህ ደመና ብርሃን ለእኛ በራልን። በተዋሕዶ ወልድ የከበረ የእግዚአብሔር አብ ልጅ ወልደ ማርያም ነው። በበሉ በበሉ የአባት ልጆች ብርሃን ተቀበሉ ድምፅ ሰማና በብሩህ ደመና።
ይነገራል፣ ይተረጎማል። የዚህ ሀብት ባለቤት የሆነችው ደግሞ ብቸኛዋ እኔና እናንተ በልጅነታችን ወንድ ልጅ በተወለደ በ40 ቀኑ፣ ሴት ልጅ በተወለደ በ80 ቀኗ ሀብተ ወልድናን ስመ ክርስትናን የምንቀበልባት ይቺ ቤተ ክርስቲያን ናት። አስማምታ የምትተረጉም በዝማሬዋ የምትገልጥ በመዝሙረ ቅዱስ ያሬድ ላይ ስንመለከት ብሉይ ኪዳኑ ከሐዲስ ኪዳኑ ጋር አንድ ላይ ተስማምቶ የሚዜምባት የሚነገርባት እቺ ቤተ ክርስቲያን ናትና እቺ ቤተ ክርስቲያን ምን እንደምትመስል የቤተ ክርስቲያን መሰረቷ የሆነው ጉልላቷ የሆነው ኢየሱስ ክርስቶስ ቀደምት ነቢያት ከሆኑ ሙሴና ኤልያስ ከሐዋርያት መካከል በአዲስ ኪዳን ከነበሩ ሦስቱን የምስጢር ደቀ መዛሙርት እንዲገኙ አድርጎ አሳይቶናል። በዚህ ሂደት ውስጥ ነበረ ጴጥሮስ ደስ አለው። ደብረ ታቦር ተራራ ላይ ሆነና ተደሰተ። ኤልያስን አየ፣ ሙሴን አየ፣ ክብሩን አየ፣ ብርሃኑን አየ፣ ክብረ መንግስቱን ተመለከተ፣ ብርሃነ መለኮትን ተመለከተ። በደስታ መንፈስ ውስጥ ሆነና እንዲህ አለ፣ እግዚኦ ሰናይ ለነ ሀለወ ዝየ፣ አቤቱ ለእኛ በዚህ መኖር ምንድን ነው አለ፣ መልካም ነው አለ። ሄዳችኋል እንዲህ ሁላችሁ እ? እኔ እኮ አቤቱ ለእኛ በዚህ ማደር መልካም ነው ብዬ ልቀጥል ነው። ከሄዳችሁማ ቶሎ ጠቅለል አድርገው። አቤቱ በሉ እስቲ ሁላችሁ ለእኛ በዚህ ምን ማለት ላይ እዚሁ አውደ ምሕረት ላይ ጥሎ ሊሄዱ አቤቱ ለእኛ በዚህ መኖር መልካም ነው፣ ማደር መልካም ነው። እውነት ለመናገር ከሰፈራችን ይለያል፣ ከከተማችን ይለያል፣ ከምናመሽበት አካባቢ ይለያል። ከመጣንበት ጊዜ ጀምሮ ጆሮቻችን የሚሰሙት ዓይኖቻችን የሚመለከቱት እጅግ መንፈስን ደስ የሚያሰኝ ከእግዚአብሔር ጋር የሚያገናኝ ነገር እየሰራን ነው ቆይታ ያደረግነውና ማደርም ቢባል ችግር የለውም። በእውነት የተወደዳችሁ የእግዚአብሔር ቤተሰብ ጴጥሮስ እንደዚህ አለ። ይህን ካለ በኋላ እንዲህ አለ። መኖር ብቻ ብሎ አይደለም ያላበቃው። ንግበር ዝየ ሰለስተ ማኅደረ፣ መኖሪያ የሚሆኑ ቤቶች አዳራሾች እንስራ። አሐደ ለከ አንዱን ላንተ፣ ወአሐደ ለሙሴ አንዱን ለሙሴ፣ ወአሐደ ለኤልያስ አንዱን ለኤልያስ። እነዚህን አበይት ነቢያት፣ ታላላቅ ነቢያት፣ እንግዶች የሆኑ ነቢያትን፣ ከመቃብር የወጣው ሙሴን፣ ከብሔረ ሕያዋን የመጣውን ኤልያስንና ባለቤቱን፣ አዎ ለነሱ ቤት ብንሰራ መልካም ነው አለና ምኞቱን ሰብአዊ ሐሳቡን ገለጠ። ከዚህ በኋላ ግን ወመጽአ ደመና ብሩህ ወጸለሎሙ፣ ጴጥሮስን እየተናገረ እያለ ደመና መጣና ጋረዳቸው። በደመናውም ውስጥ የባሕርይ አባቱ እግዚአብሔር አብ ድምፁን አሰማ። አንተ የሕያው እግዚአብሔር ልጅ ነህ ብሎ ጴጥሮስ ተናግሮ ነበርና የምወደው የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ ተሰማ ነው የሚለው። በደብረ ታቦር ላይ የሥላሴ አንድነት ሦስትነት፣ ሥላሴ በአካል ሦስት መሆናቸው በፈቃድ በጌትነት በአምላክነት አንድ መሆናቸው በደብረ ታቦር ተራራ ላይ ተገለጠ። የሥላሴ አንድነት ሦስትነት ለተገለጠባት ለቤተ ክርስቲያናችን ምሳሌና መሰረት ለሆነችው ለደብረ ታቦር ለበዓለ ደብረ ታቦር በዓል እንኳን አደረሰን፣ እንኳን አደረሳችሁ። ያደረሰንን አምላክ ከፍ አድርጋችሁ አመስግኑት። እንግዲህ
ሰማና ደመና
ጴጥሮስን የሚሞግተውን የአባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር አንስቼ ትምህርቴን እጠቀልላለሁ። ሰሞኑን ገና በምልአትና በስፋት ይተረጎማል። አባ ጊዮርጊስ በእንተ ደብረ ታቦር የሚለው መጽሐፈ ምስጢር በተሰኘው መጽሐፉ ላይ ጴጥሮስን ይሞግተዋል። እንዲህ ይለዋል፣ ጴጥሮስ ሆይ አንተ የፊቱን ብርሃን እያየህ እየተመለከትክ ደስ ተሰኝተህ በዚያ በሕዝቡ መካከል መጋፋትን ትተህ በደብረ ታቦር ተራራ ላይ የፊቱን ብርሃን እያየ ብትራብ እየበላህ ብትጠሙ እየጠጣችሁ መኖርን ተመኘህ። ለመሆኑ እርሱ ያንተን ሐሳብ ተቀብሎ ደብረ ታቦር ተራራ ላይ ይሄን ኑሮ ቢጀምር እነሆ ለሰው ልጆች በጥፊ ማን ይመታ ነበረ? በቀራንዮ አደባባይስ ላይ ያንተን ሐሳብ ተቀብሎ ደብረ ታቦር ተራራ ላይ ቢኖር ኖሮ የድኅነት መስቀል የሕይወት መስቀል በቀራንዮ አደባባይ ላይ ማን ይተከል ነበረ? ወበቀራንዮ ተተክለ መድኃኒት መስቀል እያሉ ሊቃውንቱ የሚያዜሙት ዜማ ይቀር ነበረ። እርሱ ግን በደብረ ታቦር ተራራ ላይ ቤት ተሰርቶለት ኑሮን ለመመስረት የመጣ ጌታ ሳይሆን የእኛን ኑሮ ለማስተካከል፣ የሕይወት ኑሯችንን ለማስተካከል፣ ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከጨለማ ወደ ብርሃን ለማስተካከል ለመመለስ የመጣ ስለሆነ የጴጥሮስን ሐሳብ በወቅቱ አልተቀበለው። ወመጽአ ደመና ሳይጨርሰው ብሩህ ደመና መጥቶ ጋረዳቸው። የባሕርይ አባቱ መሰከረለት። የሥላሴ አንድነት ሦስትነትም ተገለጠ። ስለዚህ ይህንን አባ ጊዮርጊስ ዘጋስጫ ኢትዮጵያዊው በእውነት ጴጥሮስ አንተ የፊቱን ብርሃን እያየህ እየተደሰትክ ለመኖር ፈለክ። ነገር ግን የሰው ልጆች ደስታ የሚመለሰው በቀራንዮ አደባባይ ላይ ስለሆነ እንዴት ይሄን አሰብከው እያለ ይሞግተዋል፣ ይገልጠዋል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ይህና ይህን የመሳሰለውን ድንቅ ምስጢር በተገለጠባት ከዘጠኙ አበይት በዓላት አንደኛ በሆነው በዓለ ደብረ ታቦር ላይ እንዲህ ተገኝታችሁ ብርሃነ መለኮቱን የሚያወሳውን ችቦውን አዘጋጅታችሁ የቤተ ክርስቲያን ይህንን ተሰብሐ በደብረ ታቦር ብለው ቅድም ሊቃውንቱ እሱ አምላካችን ክርስቶስ በነቢያት በሐዋርያት በደብረ ታቦር ላይ ተመሰገነ ብለው እንደዘመሩ በደብረ ታቦር ላይ የተመሰገነውን ጌትነቱ የተገለጠውን ጌታ ለማመስገን ከመንደራችሁ ከሰፈራችሁ ወጥታችሁ ደብረ ታቦር ላይ ተገኝታችኋልና እንኳን ደስ ያላችሁ፣ እንኳን ደስ ያለን። የመከረን ያስተማረን ልዑል አምላካችን እግዚአብሔር ምስጋና ይድረሰው። አመስግኑት እግዚአብሔርን። ወስብሐት ለእግዚአብሔር።
ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየ ልብሱ እንደ ብርሃን ያንጸባረቀ ድምፅ ሰማና በብሩህ ደመና፣ በብሩህ ደመና ብርሃን ለእኛ በራልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ። አባትም አለ ልጅ ስሙት ቃሌ ነውና የወለድኩት ድምፅ ሰማና በብሩህ ደመና፣ በብሩህ ብርሃን ለእኛ በራልን። ታቦር አሞኔ ብርሃን ታየባቸው ከቅዱስ ተራራ ስሙ ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ። ድምፅ ሰማና በብሩህ ደመና፣ ብርሃን ለእኛ በራልን። በተዋሕዶ ወልድ የከበረ የእግዚአብሔር አብ ልጅ ወልደ ማርያም ነው። ጉብል በሉ ጉብል በሉ የአባት ልጆች ብርሃን ተቀበሉ። ድምፅ ሰማና በብሩህ ደመና፣ በብሩህ ደመና ብርሃን ለእኛ በራልን። ኢትዮጵያውያን ታሪክ ያላችሁ ባህላችሁ ያዟጥቃችሁ ችቦውን አብሮ እንደ አባቶቻችሁ ምስጢር ስላለ ደስ ይበላችሁ። ድምፅ ሰማና በብሩህ ደመና፣ ብርሃን ለእኛ በራልን። አባቶቻችን ያወረሱን የውቤን ትርጉም ያሳወቁን እንድንጠብቀው ለእኛ የሰጡን ይህ ነውና ያስረከቡን ድምፅ ሰማና በብሩህ ደመና፣ በብሩህ ደመና ብርሃን ለእኛ በራልን። በድንግል ማርያም አስራት የሆንሽ ቅዱሳን ጻድቃን የሞሉብሽ በረከታቸው ያደረብሽ ሁሌም እንግዶች የሚያርፉብሽ ሀገረ እግዚአብሔር ኢትዮጵያ ነሽ። ሀገረ እግዚአብሔር ኢትዮጵያ ነሽ። ድምፅ ሰማና በብሩህ ደመና፣ በብሩህ ደመና ብርሃን ለእኛ ለሐዋርያት የላከ መንፈስ ዛሬም ለኢትዮጵያ ጸጋውን ያፍስስ። በበጎ ምግባር እንድንታነጽ በቅን ልቦና በጥሩ መንፈስ በረከተ ለሁላችን ይድረስ። ድምፅ ሰማና በብሩህ ደመና፣ ብርሃን ብርሃን። ኢትዮጵያውያን ታሪክ ያላችሁ ባህላችሁ ያዟጥቃችሁ ችቦውን አብሮ እንደ አባቶቻችሁ ምስጢር ስላለ ያዟጥቃችሁ ድምፅ ሰማና በብሩህ ደመና፣ ብርሃን ለእኛ በራልን። አባቶቻችን ያወረሱን የውበት ትርጉም ያሳወቁን እንድንጠብቅ ለእኛ የሰጡን ታየባቸው በቅዱስ ተራራ ስሙ ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ ድምፅ ሰማና በብሩህ ደመና። ብርሃነ ለኛ በራልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ። አባትም አለ ልጄ ስሙት ቃሌ ነውና የወደድኩት ድምፅ ሰማና በብሩህ ደመና። የብሩህ ብርሃን ለእኛ በራልን። አባቶቻችን ያስረሱን የቡሄን ትርጉም ያሳወቁን እንድንጠብቀው ለእኛ የሰጡን ይህ ነውና ያስረከቡን ድምፅ ሰማና በብሩህ ደመና። ብርሃን ለእኛ በራልን። ኢትዮጵያውያን ታሪክ ያላችሁ ባህላችሁን ያዟት ወርቃችሁ እንደ አባቶቻችሁ ደስ ይበላችሁ። ድምፅ ሰማና በብሩህ ደመና። ብርሃን ለእኛ በራልን። የድንግል ማርያም አስራት የሆንሽ ቅዱሳን ጻድቃን የሞሉብሽ በረከታቸው ያደረብሽ ሁሌም እንግዶች የሚያርፉብሽ ሀገረ እግዚአብሔር ኢትዮጵያ ነሽ። ድምፅ ሰማና በብሩህ ደመና። የቡሄ ብርሃን ለእኛ በራልን። የቡሄ ብርሃን ለእኛ